እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።
የሚኒስትሮች ምክር ቤት የተለያዩ ውሳኔዎችን አሳለፈ። በጅቡቲ በአስቸጋሪ ሁኔታ ውስጥ የነበሩ 104 ዜጎች ወደ ሀገራቸው ተመለሱ። በትግራይ ክልል የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ሥራ ተጀመረ። የኢትዮጵያ ወታደሮች ጁባላንድ ግዛት ላይ ስድስት የሶማሊያ ወታደሮችን አሰሩ። በደብረ ማርቆስ ከተማ የ12 ዓመቱ ታዳጊ ልጅ ላይ የግብረ ሰዶም ወንጀል የፈጸመው ግለሰብ በእስራት ተቀጣ። ጦሩ የአገሪቱን ጠቅላይ ሚኒስትርና መንግስትን ከስልጣን አባረረ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 12 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 119.20፣ መሸጫው 121.58፣ ዩሮ መግዣው 128.82፣ መሸጫው 131.40፣ ፓውንድ ስተርሊንግ መግዣው 151.60፣ መሸጫው 154.63፣ የኩዌት ዲናር መግዣው 382.13፣ መሸጫው 383.77። በኢትዮጵያ የልማት ባንክ ዶላር መግዣው 121.24፣ መሸጫው 123.66፣ ፓውንድ ስተርሊንግ መግዣው 153.03፣ መሸጫው 156.19፣ ዩሮ መግዣው 128.00፣ መሸጫው 130.56፣ ፓውንድ ስተርሊንግ 153.13፣ መሸጫው 156.19። የግል ባንኮችን ስንመለከት ደግሞ ብርሃን ባንክ ዶላር መግዣው 122.85፣ መሸጫው 125.30፣ ፓውንድ ስተርሊንግ መግዣው 158.26፣ መሸጫው 155.16፣ ዩሮ መግዣው 132.30፣ መሸጫው 129.70። አቢሲኒያ ባንክ ዶላር መግዣው 122.85፣ መሸጫው 125.31፣ ፓውንድ ስተርሊንግ መግዣው 148.09፣ መሸጫው 151.05፣ ዩሮ መግዣው 129.58፣ መሸጫው 132.17 ሆኖ ውሏል። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የሚኒስትሮች ምክር ቤት የተለያዩ ውሳኔዎችን አሳለፈ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 40ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፈዋል። በቅድሚያ ምክር ቤቱ የተወያየው የመካከለኛ ዘመን 2017-2021 የማክሮ ኢኮኖሚና ፊስካል ማዕቀፍ ላይ ነው። ማዕቀፉ በሁለተኛው ምዕራፍ ሀገር በቀል ኢኮኖሚ ማሻሻያ የሚከናወኑ የማክሮ ኢኮኖሚ ማሻሻያዎችንና የመንግስት የፊስካል ፖሊሲ ማሻሻያዎችን ተግባራዊ ለማድረግ እንዲሁም ለ2017 ዓ.ም የፌዴራል መንግስት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ መነሻ ሆኖ የሚያገለግል ሲሆን በማክሮ ኢኮኖሚ ማሻሻያዎች ተቃኝቶና ተሻሽሎ የቀረበ ነው። ምክር ቤቱም በማዕቀፉ ላይ በሰፊው ከተወያየ በኋላ በስራ ላይ እንዲውል በሙሉ ድምፅ ወስኗል። በመቀጠልም ምክር ቤቱ የተወያየው በፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ አዋጅ ላይ ነው። የተጨማሪ በጀትና የወጪ አሸፋፈን ማስተካከያው የተሻሻለውን የ2017-2021 የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕቀፍ ማስፈጸም በሚያስችል መልኩ የመንግስት የፋይናንስ አቅምና ተጠባቂ ገቢዎችን ታሳቢ በማድረግ የተጨማሪ በጀት ታሳቢዎችንና የወጪ ታሳቢዎችን ግምት ውስጥ በማስገባት ተዘጋጅቷል። በዚሁ መሰረት ለመደበኛ ወጪዎችና የወጪ አሸፋፈን ለማስተካከል የሚውል 581 ቢሊየን 982 ሚሊየን 390 ሺ 117 ብር ተጨማሪ በጀት ለምክር ቤቱ ቀርቧል። ምክር ቤቱም በቀረበው የፌዴራል መንግስት የ2017 በጀት ዓመት የተጨማሪ በጀትና የወጪ ማስተካከያ ረቂቅ አዋጅ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ከዚያም ምክር ቤቱ የተወያየው በኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ማቋቋሚያ ረቂቅ አዋጅ ላይ ነው። ኢንስቲትዩቱ ብቁና ብዛት ያላቸው ባለሙያዎች በማፍራት በመንግስትና በግል ተቋማት የፋይናንስ ሪፖርት አዘገጃጀትና አቀራረብ ስርዓት በመዘርጋት ረገድ ትልቅ አስተዋጽኦ የሚኖረው ነው። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅ ሌላው ምክር ቤቱ የተወያየበት አጀንዳ ነው። ደረቅ ቆሻሻ በአካባቢና በሰዎች ደህንነትና ጤና ላይ እያስከተለ ያለውን ተጽዕኖና ጉዳት ለመከላከልና ለመቆጣጠር እንደ ሀገር ባለፉት ዓመታት ከጀመርናቸው የ Green Legacy ስራችንና የኮሪደር ልማት ውጤታማና ዘላቂ ለማድረግ በዜጎች ጤንነት፣ የከተማ ውበት መጠበቅ ላይ ከፍተኛ ጉዳት እያደረሰ ያለውን ለአንድ ጊዜ ግልጋሎት የሚውሉ የፕላስቲክ ምርቶችን ወደ ሀገር እንዳይገቡ ክልከላ በማድረግ ህብረተሰቡንና ባለድርሻ አካላትን ባሳተፈ መልኩ የደረቅ ቆሻሻ አሰባሰብ፣ አጓጓዝ፣ አከመቻቸት፣ መልሶ መጠቀም፣ መልሶ ዑደትና አወጋገድ ስርዓት ለመዘርጋት የሚያስችል የሕግ ማዕቀፍ በማስፈለጉ አዋጁ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በአዋጁ ላይ በሰፊው ከተወያየ በኋላ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ሌላው ምክር ቤቱ የተወያየው የብሔራዊ ተሃድሶ ኮሚሽን ማቋቋሚያ ደንብን ለማሻሻል በወጣው ደንብ ላይ ነው። ተቋሙ በሕግ የተሰጠውን ተግባርና ኃላፊነት መወጣት እንዲችል ማቋቋሚያ ደንቡን ማሻሻል አስፈላጊ ሆኖ በመገኘቱ ደንቡ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በደንቡ ላይ በሰፊው ከተወያየ በኋላ በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። ከዚያም ምክር ቤቱ የተወያየው የውሃ አካል ዳርቻ አከላለል ልማት፣ እንክብካቤና አጠቃቀም ረቂቅ አዋጅ ላይ ነው። በሀገራችን በውሃ አካላት ዳርቻዎች ላይ እየደረሰ ያለውን ጉዳት ለመከላከል እንዲቻል የውሃ አካላት ዳርቻ መከለልና በዘላቂነት ማልማት፣ መንከባከብና ጥበቃ ማድረግ የውሃ ስነ ምህዳር አገልግሎትን ከማሻሻል ባሻገር ለአካባቢው ማህበረሰብ ተጨማሪ ማህበራዊና ኢኮኖሚያዊ ጥቅሞችን የሚያስገኝ በመሆኑ አዋጁ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በአዋጁ ላይ በሰፊው ከተወያየ በኋላ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻ ምክር ቤቱ የተወያየው የተቀናጀ የውሃ ሀብት አስተዳደር ማስፈጸሚያ የተፋሰሶች ከፍተኛ ምክር ቤት ማቋቋሚያ ረቂቅ አዋጅ ላይ ነው። ኢትዮጵያ ያላትን የገጸ ምድርና የከርሰ ምድር የውሃ ሀብት በፍትሐዊነትና በዘላቂነት መጠቀም እንድትችል የሚመለከታቸው አካላት የውሃ ሀብትን በጋራ ለማልማት፣ ለመጠቀም፣ ለመንከባከብ፣ ለመጠበቅና ለመቆጣጠር የሚያስችል የተቀናጀ ውሃ ሀብት አስተዳደርን በተፋሰስ ደረጃ ተግባራዊ ለማድረግ ስትራቴጂካዊ አመራር መስጠት አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በአዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በተከታይ መረጃ በጅቡቲ በአስቸጋሪ ሁኔታ ውስጥ የነበሩ 104 ዜጎች ወደ ሀገራቸው ተመለሱ። በጅቡቲ በአስቸጋሪ ሁኔታ ውስጥ የነበሩ 104 ዜጎች በሁለት ዙር ወደ ሀገራቸው መመለሳቸው ተገለጸ። ጅቡቲ ከሚገኘው የዓለም አቀፍ ፍልሰተኞች ድርጅት ጋር በመተባበር 104 መደበኛ ያልሆኑ ፍልሰተኞችን በሁለት ዙር ከነጋድ ባቡር ኢትዮጵያ እንዲመለሱ ማድረጉን በጅቡቲ የኢትዮጵያ ኤምባሲ አስታውቋል። ሕገወጥ የሰዎች ዝውውር ላይ በተጀመረ ክትትል ስራ ዜጎች የሕግ ከለላ እንዲያገኙ በማድረግ ከእንግልትና ከሞት መታደግ ተችሏል። ይህ ተግባር በቀጣይ ጊዜያት ተጠናክሮ እንደሚቀጥል ከኤምባሲው ያገኘነው መረጃ ያመለክታል። በሌላ መረጃ በትግራይ ክልል የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ሥራ ተጀመረ። የቀድሞ ተዋጊዎችን መልሶ ለማቋቋም ዛሬ በይፋ በተጀመረው ሥራ በትግራይ ክልል የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት ማስገባት መጀመሩን የብሔራዊ ተሃድሶ ኮሚሽን አስታውቋል። የቀድሞ ተዋጊዎች ወደ ተሃድሶ ማዕከላት ለመግባት በእጃቸው ያለውን ቀላል ትጥቅ ማስረከብ ይጠበቅባቸዋል። በዚሁ መሰረት የመጀመሪያው ዙር የነፍስ ወከፍና የቡድን ጦር መሳሪያዎች ርክክብም የአፍሪካ ህብረት፣ የመንግስታቱ ድርጅትና የአፍሪካ ህብረት ተወካዮች በተገኙበት ተከናውኗል። በመቀሌ፣ ዕዳጋ ሐሙስና አድዋ የመጀመሪያው ዙር ተዋጊዎች ስልጠና የሚወስዱባቸው ማዕከላት መዘጋጀታቸውን የብሔራዊ ተሃድሶ ኮሚሽን በትናንትናው ዕለት ማስታወቁ ይታወሳል። የቀድሞ ተዋጊዎች በተዘጋጁ ማዕከላት ስልጠናዎችን ከወሰዱ በኋላ የመቋቋሚያ ድጋፍ ተደርጎላቸው ወደ ማህበረሰቡ በመቀላቀል መደበኛ ሕይወታቸውን እንዲመሩ ይደረጋል ተብሏል። በሌላ መረጃ የኢትዮጵያ ወታደሮች ጁባላንድ ግዛት ውስጥ 6 የሶማሊያ ወታደሮችን አሰሩ። የኢትዮጵያ ወታደሮች ጁባላንድ ግዛት ውስጥ ዶሎ አየር ማረፊያ ላይ 6 የሶማሊያ ወታደሮችን እንዳሰሩ የአገሪቱ የዜና ምንጮች ዘግበዋል። ከሞቃዲሹ የተነሱት ወታደሮች በታሰሩበት ወቅት ሲቪል ለብሰው እንደነበር ዘገባዎች ጠቅሰዋል። ወታደሮቹ ታሰሩ የተባለው የሶማሊያ ፌዴራል መንግስት ጁባላንድ በቅርቡ ልታካሄደው ያሰበችውን ቀጥተኛ ያልሆነ ምርጫ ኃይል በመጠቀም ለማስተጓጎል እንዳቀደ እየተነገረ ባለበት ወቅት ነው ተብሏል። በፍርድ ቤት መረጃ በደብረ ማርቆስ ከተማ የ12 ዓመቱ ታዳጊ ልጅ ላይ የግብረ ሰዶም ወንጀል የፈጸመው ግለሰብ በእስራት ተቀጣ። በደብረ ማርቆስ ከተማ አስተዳደር በንጉሥ ተክለ ሃይማኖት ክፍለ ከተማ ቀበሌ 04 ተከሳሽ ኃይሉ ልዑል መኮንን የተባለ ግለሰብ የ12 ዓመት ታዳጊ የሆነውን ልጅ በማታለል የመድፈር ወንጀል መፈጸሙ ተረጋግጧል። መስከረም 28 2017 ዓ.ም በተከራየው ቤት ውስጥ አስገድዶ መድፈር ወንጀል መፈጸሙ ከህብረተሰቡ ለፖሊስ በደረሰው መረጃ መሰረት ግለሰቡን በቁጥጥር ስር በመዋል ፖሊስ አስፈላጊውን ምርመራ የማጣራት ስራ ሲያከናውን እንደነበር ለማወቅ ተችሏል። ፖሊስ የደረሰውን መረጃ መሰረት አድርጎ ማስረጃዎችን በማሰባሰብ ምርመራውን በተገቢ ሁኔታ በማጣራት መዝገቡን ለከተማ አስተዳደሩ አቃቤ ሕግ ይልካል። የፖሊስ የምርመራ መዝገብ የደረሰው የደብረ ማርቆስ ከተማ አስተዳደር አቃቤ ሕግ መዝገቡን በተገቢ ሁኔታ በማጣራት ተከሳሹ የፈጸመው የወንጀል ድርጊት በኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ የወንጀል ሕግ ቁጥር 631 ንዑስ ቁጥር 1 ሀ የተቀመጠውን በአካለ መጠን ባልደረሱ ልጆች ላይ የሚፈጸም የግብረ ሰዶም ወንጀል ተላልፎ በመገኘቱ ክስ ተመስርቶበት መዝገቡን ለፍርድ ቤት በመላክ ክስ መመስረት ተችሏል። ክሱ የቀረበለት የደብረ ማርቆስ ከተማ አስተዳደር ፍርድ ቤት ጉዳዩን በመመልከት ተከሳሹ ክዶ በመከራከሩ የአቃቤ ሕግ ምስክሮችን በማዳመጥ ፍርድ ቤቱ ተከሳሹ ራሱን እንዲከላከል የሕግ መብት ተሰጥቶት የመከላከያ ምስክሮች የአቃቤ ሕግ ምስክሮችን ማስተባበል ባለመቻላቸው የደብረ ማርቆስ ከተማ አስተዳደር ፍርድ ቤት ህዳር 10 2017 ዓ.ም በዋለው ችሎት ተከሳሽ ኃይለ ልዑል መኮንን ጥፋተኛ መሆኑን በሰውና በሕክምና ማስረጃ በመረጋገጡ በ14 ዓመት ጽኑ እስራት መቀጣቱን ለማወቅ ተችሏል። በውጭ መረጃ ጦሩ የአገሪቱን ጠቅላይ ሚኒስትርና መንግስትን ከስልጣን አባረረ። የማሊ ወታደራዊ አስተዳደር የአገሪቱን ሲቪል ጠቅላይ ሚኒስትርና መንግስትን ከስራ ማሰናበቱን ያስታወቀ ሲሆን ጠቅላይ ሚኒስትር ቾጌል ኮካላ በወታደራዊ ገዢዎች ላይ ያልተለመደ ትችት ካቀረቡ ከቀናት በኋላ የተወሰደ እርምጃ ነው። በጀነራል አሲሚ ጎይታ የተሰጠውን ውሳኔና የፕሬዝዳንቱ ዋና ጸሐፊ አልፎሴኒ ዲአዋራ በመንግስታዊ የቴሌቪዥን ጣቢያ ላይ ቀርበው የጠቅላይ ሚኒስትሩና የመንግስት አካላት ተግባር ተቋርጧል ሲሉ መግለጫውን አንብበዋል። ጠቅላይ ሚኒስትር ማይጋ ባለፈው ቅዳሜ የአገሪቱን ወታደራዊ መሪዎች የሽግግር ጊዜ የሚባለው ጊዜ እንዲያበቃ እንዲወያዩ ጠይቀው ነበር። ይህ ንግግራቸው በገዢው ወታደራዊ አገዛዝ ላይ ያልተለመደ ትችት ተደርጎ ተወስዷል። የማሊ ወታደራዊ አገዛዝ መጋቢት 26 2024 ያበቃል ተብሎ ነበር። ነገር ግን ላልተወሰነ ጊዜ የተራዘመ ሲሆን ይህ በአንድ ወገን በመንግስት ውስጥ ከፍተኛ ክርክር አስነስቷል።
ማይጋ ይህንን ንግግር ያደረጉት የፖለቲካ እንቅስቃሴያቸው ደጋፊዎች በተገኙበት መድረክ ላይ ነው። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።
እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።